የታሪክ ተማሪ ነኝ። ከታሪክም ደግሞ የታሪክ አጻጻፍ ተማሪ ስለሆንኩኝ ልዩ interest አለኝ። ለምክንያቱ ደግሞ ህዝባዊ ታሪክ አጻጻፍ ላይ የምከታተለው ነገር ስላለ ወንድም ስሻን በዚህ መጽሐፍ ምክንያት፣ የበኩር ስራው እንዳልሆነ አውቃለሁ፣ ግን በዚህ መጽሐፍ ምክንያት የህዝባዊ ታሪክ ጸሐፊያን ውስጥ እንዲመደብ ወይም ሊመደብ እንደሚችል አምናለሁ። ቅድም እሱ qualify ሊያደርግ የሞከረው ነገር ነበረ። የታሪክ ተመራማሪ አይደለሁም እንደዚህ ብሎ ያለው። ማንም ሰው የታሪክ ጸሐፊ ሊሆን ይችላል። ደግሞ ኢትዮጵያ ውስጥ ባለው አሁን ሁኔታ የግድ professional በታሪክ ትምህርት የሰለጠነ መሆን የለበትም። ህዝባዊ ታሪክ የሚባሉት ወይም ህዝባዊ ታሪክ ጸሐፊዎች በእንግሊዝኛ በቀላሉ public historians የምንላቸው ማለት ነው። እዛ ውስጥ ለመካተት የሚያግደው ምንም ነገር የለም። የተለያየ የዓለም experience አለ ከዚህ ጋር በተያያዘ። የኛው ጥሩ የሚሆነው የአሜሪካኖቹ ይመስለኛል። ምክንያቱም ታሪክን ለ purpose፣ ለአንድ ዓላማ መጻፍ፣ academic historians የሚባሉት ዩኒቨርሲቲ ውስጥ ለ research ስራ ብቻ ጥናት የሚያደርጉ፣ የሚያስተምሩ፣ reflect የሚያደርጉ ናቸው። ከዛ ውጭ ግን public ውስጥ ሆነው ታሪካዊ ጉዳዮችን አንስቶ ወደ ኋላ ሄዶ research የሚያደርግ፣ የሚጽፍ እና ለ public ኩ የሚያቀርብ ህዝባዊ ታሪክ ጸሐፊ ነው የሚባለው። ወንድም ስሻ ያንን fit ያደርጋል በደንብ እና ከዚህ በኋላም እኔ በግሌ እጠብቃለሁ። እንትኑ እሱ ይችን ጽፎ ጨርሼ አቆማለሁ የሚል ነው ብዬ አላስብም። በዚህ አጋጣሚ methodologically ብዙ ርቀት ሄዷል። በግሉ ብዙ insights አሉት በስራዎቹ። የዛን ያህል ደግሞ bold assertions፣ በጣም ብዙ bold assertions አሉት። አሁን ዶክተር መስከረም critique ልታደርግ የሞከረችው from an Orthodox Christian view ነው critique ያደረገችው እና በሌላ መልኩም ሊታይ ይችላል። የቅድሞቹ አቅራቢዎችም ያቀረቡበት መንገድ አለ እና እኔም note ያረኳቸው በጣም ብዙ bold assertions አሉት። እነዚህ bold assertions እያሉት ግን ይህን ያለ አመት የፈጀው አንድም መሀል ላይ ሌሎች እንዲረከቡት ይፈልግ ስለነበረ ነው እና እንደ ህዝባዊ ታሪክ ጸሐፊ በራሱ እንትን ስላላለ ነው። በመጨረሻ ላይ ግን ዞሮ ዞሮ produce አድርጎልናል እና አሁን ስሙን ግድ ይቀበላል ማለት ነው የታሪክ ጸሐፊ መሆኑ። አንዱ ጉዳይ እሱ ነው። ሁለተኛው ጉዳይ ላነሳው የምፈልገው methodologically የሄደበት ርቀት ብዙ ነው። ሊያከራክር ይችላል፣ ግን ብዙ ነው። ብዙ ሰዎች የታሪክ ጽሑፍ ብለው ሲጠብቁ narrate የሚደረግ story ነው የሚጠብቁት። እርግጠኛ ነኝ አንዱ ወዳጄ ዶክተር መሰለ ተሬቻ ማህበራዊ ድረገጽ ላይ ልክ መጽሐፍ ከወጣ የተወሰነ ጊዜ በኋላ reflect አድርጎ ነበርና አንዳንድ ሰዎች ተናደውበታል በሱ እንትን። እኔ በመሴ reflection ላይ reservation አለኝ። ዶክተር መሰለ serious ሰው ነው፣ የሚፈልገው ነገር አለ። ግን ይሄን መጽሐፍ ደግሞ understand ልናደርገው የሚገባ ሌላ እንትን አለ። በጣም ብዙ ጊዜ ሁላችንም from የየራሳችን vantage of point ሆነን ላይ ቆመን ስለምንመለከት እንትን አለ፣ mismatch አለ፣ የአረዳድ፣ የአተረጓጎም፣ ከዛ በኋላ የአፈራረድ ላይ። ዞሮ ዞሮ ይሄ መጽሐፍ ለእኔ ልክ እንደ ዝም ብሎ ታሪክ narrate ማድረግ ሳይሆን እንደውም ለ research course ማስተማሪያ ሊሆን የሚችሉ element ኦች ያሉት ነው። ወንድም ስሻ የሚነግረን እናሪያ እዚህ ጋር ነበረች ወይም ደግሞ እንደዚህ እያለ ሳይሆን የሚነግረን ምን ወደ እናሪያ ጥናት የከተተውን ሁኔታ፣ እናሪያን ሲያጠና ደግሞ ከተለያዩ source ኦች ጋር source ኦቹን እያነጋገረ የሚገጥመውን፣ ያገኛቸውን ሰዎች፣ የተሰማውን እና የመሳሰለ ነገር እና የ research element አሉት። እንደዚህ አይነት tradition አለ ውጭ እኛ ሀገር። Even historian ኦቹ አንድ ነገር እንዴት እንደሰሩ፣ ለምን እንደሰሩ፣ ምን እንዳጋጠማቸው ምናምን የመጻፍ ነገር የለም። ያለቀለት story ነው present የሚያደርጉልን። እሱ ያመጣው ለ research methodology course ጥሩ የሚሆኑ ነገሮችን note እንድናደርግ ሰጥቶናል። ይሄ ልምድ አለ ሌሎች ቦታ ላይ፣ እኛም እንድንጠቀመው አንዱ reference ሊሆን ይችላል። እዛ ውስጥ methodology ልክ አይደለም እያልኳቸው አይደለም፣ ግን methodologically viable የሆኑና ከዛ ጋር sound የሚያደርጉ፣ ከዛ ጋር መያያዝ የሚገባቸው ነገሮች አድርጎልናል በየ text ኦቹ መሀል በየ qualify እያደረገ የሚያስቀምጣቸው እና እሱን note ማድረግ። ሶስተኛው ጉዳይ historiographical implication ኑ ነው የዚህ የእሱ ስራ። ብዙ ነገሮች ቢኖሩም አንዱን ብቻ ብዬ እንትን ማለት ነው። ከዚህ ቅድም macro micro ምናምን የሚባል ነገር አለ። Reflect ያደረገው ሀብታሙ መሰለኝ ሲናገር የነበረው፣ እኛም ሀገር ይሄ ethnic history መጽሐፍና ለመጽሐፍ ጋር በተያያዘ ብዙ ጭቅጭቅ አለን። በተለይ ከዚህ ከ83 ዓመተ ምህረት ጀምሮ የመንግስት አካሄድና የፖለቲካ ፓርቲዎች ወይም political historians ወይም political እንትና position ያላቸው ሰዎች ይፈልጉት የነበረው አጻጻፍ ነበር እና በዛ ምክንያት የ history department ለምሳሌ አዲስ አበባ ዩኒቨርሲቲ በጣም challenge ገጥሞ ነበረ። ማስታውሰው 1994 ክረምት ላይ የመንግስት ስብሰባ ላይ department ኡ ብዙ ሲተችበት እነ ዶክተር ተካልኝ ምሳሌ አንስተው እንዴት ወንዝና ምንድን ነው አንድ ወንዝ እና ገባር ወንዞቹ ወደ እሱ tributaries rivers ማለት rill ኦቹ እንዴት መጠናት እንዳለባቸው በምሳሌ ለማከራከር ለማሳየት ሲሞክሩ ነበር። እና የወንድም ስሻ ይሄ ስራ እኔ approach ነው ብያ emphasize የማደርገው ብያቸዋለሁ። Living experiment ነው። ምክንያቱም ሸካን ላይ interested ሆኖ ጀምሮ ግን የ subject ኡ nature የግድ horizon ኡን እንዲያሰፋ አድርጎት እንዳያችሁት ዳሞት፣ እናርያ እንደዚህ እንደዚህ ያለ እንደውም ወደ ደቡብ አረቢያ ወደዛ ሁላ expand ሊያደርግ የሚችል አይነት specific እንትኑን ጉዳይ ለማጥናት አእምሮን ማስፋት፣ የእይታን ማስፋት፣ source ምንጭን ማስፋት እንደሚያስፈልግ ያመለከተበት ሁኔታ living experiment ነው ልለው የምችለው ነው። ይሄ ለ research methodology። ይሄ ማለት local history አይጠናም ማለት አይደለም። Local history ም ሊጠና ይችላል። ግን full understanding of local history itself ሙሉ የተሟላ ሙሉ የሆነ የ local history ለማጥናት ራሱ ዙሪያውንና አጎራባቾችን access ማድረግ የእነሱንም እንትን መረዳት ይፈልጋል። በተቻለ መጠን ግን የታሪክ ጽሁፍና የታሪክ ጥናት ከ bold assertion እንዲርቅ ያስፈልጋል እና ትሁት understanding ይፈልጋል። ወንድም ስሻ እዛ ላይ he has to work መስራት ያለበት ይመስለኛል። ከመፍረድ ለምሳሌ የታሪክ ባለሙያዎች deliberately ታሪክን ወደ አንድ ወገን ለመውሰድ deliberately አይሰሩም። የዘመኑ አረዳድ dictate ያደርጋቸዋል እና እሱን መረዳት፣ ወንድም ስሻንም የጻፈውን ስራ ወይም የሰራውን ስራ እሱን መረዳት ደግሞ ያስፈልጋል። እንዲሁ በጣም እንትን judgmental መሆን አያስፈልግም። አመሰግናለሁ።